ዛሬ ይዤላችሁ የመጣሁት የስራ process ማንም ሲያወራው አልሰማችሁትም ብል ማጋነን አይሆንብኝም። ብታምኑም ባታምኑም በ15 ቀን የሚጠናቀቅ የስራ process ይዤላችሁ መጥቻለሁ። Life ን እየሳቃችሁ መኖር ከፈለጋችሁ ፊንላንድ ኑ። ምክንያቱም ፊንላንድ የዓለማችን ቁጥር አንድ ደስተኛ ሀገር ነች። ይህ የስራ process ደግሞ ለተማረም ላልተማረም፣ skill ላለውም ላሌለውም የሚሆን የስራ process ነው። እና ደግሞ ሌላኛው ምርጥ ነገር ይህ የስራ process የ5 ዓመት residency permit የሚያሰጣችሁ የስራ process ነው።
Okay፣ ፊንላንድ ውስጥ ስላለ company ስራ ለማመልከት
ለቪዛ process ምንም አይነት ገንዘብ አትከፍሉም። ሌላኛው አሪፉ ነገር
Collect የተደረጉ እንቁላሎችን pack ማድረግ ነው ስራችሁ የእናንተ የሚሆነው።
Work experience ግዴታ አይደለም ለዚህ apply ለማድረግ ማለት ነው። ሰላም ሰላም የጂዮቫኒ ፎሪት family፣ ብታምኑም ባታምኑም ዛሬ በ15ኛው የ challenge ኣችን ቀን ተመልሰናል። ይህ ማለት የ challenge ኣችን የመጨረሻ ቪዲዮ ነው ማለት ነውና 15 ቀን challenge August 15 ጀምሬ ነበር። ዛሬ August 29 የመጨረሻው ቀን መጥቷል ማለት ነው። አንድም ቀን አላቋረጥንም። ሙሉ በቃሌ መሰረት 15ቱንም ቀን ቪዲዮ ስ post ነበረ። በጣም በሚጠቅሙ በትምህርት፣ ያለ ትምህርት፣ በተለያዩ ፕሮግራም፣ በተለያዩ certification ፕሮግራሞች፣ በስራ ደግሞ skill ባለው፣ skill በሌለው፣ በተማረ ባልተማረ የተለያዩ ቪዲዮዎችን ስሰራ ነበረ እና ዛሬ የመጨረሻውን የስራ process ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት የስራ process ማንም ሲያወራው አልሰማችሁትም ብል ማጋነን አይሆንብኝም። በጣም ለየት ያለ የስራ process ነው ይዤላችሁ የመጣሁት። ይህም የስራ process የፊንላንድ የስራ process ሲሆን ብዙዎቻችሁ እስኪ ያልተበላበት፣ እስኪ ብዙ ሰው apply ያላደረገበትን process ይዘህልን፣ የስራ process ይዘህልና ምናምን ብላችሁ ስጠይቁኝ ነበረ። ማለት ያው ብዙ ሰው already apply አድርጎበት ከሆነ ቪዛ success ጥሩ ስለማይሆን ማለት ነው hope surely። እና በዚህ ምክንያት እንደዛ ስትሉ ነበረ። በዚህም ምክንያት በቅርብ የተዋወቀና high demanded የሆነ የስራ ቪዛ ከፊንላንድ ይዤላችሁ መጥቻለሁ። ፊንላንድን ለማታውቋት ፊንላንድ ማለት በ North Europe የምትገኝ ሀገር ስትሆን በጣም ምርጥ ሀገር፣ life ን እየሳቃችሁ መኖር ከፈለጋችሁ ፊንላንድ ኑ። ምክንያቱም ፊንላንድ የዓለማችን ቁጥር አንድ ደስተኛ ሀገር ነች። ሁሌም በቃ በየአመቱ ደስተኛ ሀገር፣ the happiest country እየተባለ list ይወጣል። ሁሌም በሚባል ደረጃ አንደኛዋ ማነች? ፊንላንድ ነች። እና በጣም ደስተኛ ናቸው ሰዎች፣ በጣም የሰለጠኑ ሰዎች ነው ያሉበት። ኢኮኖሚያቸው አድጓል፣ ሀገሪቱ አድጓል። Like life standard ኣቸው በጣም ምርጥ ነው። እና በሚገርማችሁ ሁኔታ ደግሞ ብታምኑም ባታምኑም በ15 ቀን የሚጠናቀቅ የስራ process ይዤላችሁ መጥቻለሁ። ይህ የስራ process ደግሞ ለተማረም ላልተማረም፣ skill ላለውም ላሌለውም የሚሆን የስራ process ነው። እና ደግሞ ሌላኛው ምርጥ ነገር ይህ የስራ process የ5 ዓመት residency permit የሚያሰጣችሁ የስራ process ነው። ይሄ ሁላ ምርጥ ነገር ነው ያጠቃለለ የስራ process ይዤላችሁ መጥቻለሁ። High success rate፣ ቪዛ success rate ኡን በጣም ምርጥ የሆነ። እና እዚህ ጋር የምነግራችሁ ደግሞ ለአንድ ኤጀንሲ አትክፈሉ። ለምንም አይነት ኤጀንሲ እንዳትከፍሉ፣ በራሳችሁ apply ማድረግ የምትችሉት የስራ process ስለሆነ ማለት ነው። በጣም ግልጽ ነው። Application እስከ ቪዛ process ከመጀመሪያ እስከ መጨረሻ እያንዳንዱ detail የማስቃኛችሁ ይሆናል። Okay፣ ዛሬ ይዤላችሁ የመጣሁት የፊንላንድ የስራ process ሲሆን የስራ process ኡ በሁለት አይነት መንገድ ይከፈላል። የ skilled እና non skilled ተብሎ ይጠራል። Skilled ማለት ምን ያላቸው ነው? Skill ያላቸው ሰዎች ሲሆኑ skilled ደግሞ በሁለት ይከፈላል። Seasonal እና non seasonal ተብሎ ይከፈላል። Seasonal ማለት ምን ማለት ነው? ጊዜውን እየጠበቀ የሚመጣ የስራ አይነት ነው ማለት ነው። Summer፣ autumn፣ winter ን እየጠበቀ የሚመጣ ስራ አይነት ነው። ገብቷችኋል? አሁን ለምሳሌ winter ላይ ክረምት ነው፣ ስለዛ ዝናብ ይዘንባል ምናምን። በዚህ ምክንያት የሚሰሩ ስራዎች አሉ። Non seasonal ማለት ነው ምንድነው ከተባለ ሰው seasonal ማለት ብዙ ጊዜ እስከ maximum of 9 ወር የሚሰራ ስራ ነው፣ ለ9 ወር ማለት ነው። Non seasonal እስካላችሁ non seasonal ማለት ሙሉ አመቱን የሚሰራ የስራ አይነት ነው ማለት ነው። እና ይሄ ሲሆን skilled ስራ ማለት ዲግሪ ያላችሁ ወይም vocational certificate ያላችሁ ማለት ነው። የሙያ ምናምን ሰርቲፊኬት ያላችሁ የ2 ዓመትም ሊሆን ይችላል። ዲግሪ ከሆነ ደግሞ የ3 ዓመትና ከዛ በላይ ሰርቲፊኬት ካላችሁ፣ work experience ምናምን ላላችሁ ሰዎች የሚሆን ሲሆን በጣም high success rate እና በጣም ምርጥ የሆነ ነው ማለት ነው። እና specially ይሄ high critical የሚባሉ እንትኖች አሉ፣ skill ኦች አሉ። በጣም ከፍተኛ demand በፊንላንድ ውስጥ ያላቸው ማለት ነው። አንደኛው ምንድነው? IT ነው። IT ማለት ነው software engineering ሊሆን ይችላል፣ data science ሊሆን ይችላል፣ data analytics ሊሆን ይችላል እና ሌሎች። ሌላኛው ደግሞ medicine ነው። Medicine ደግሞ like በየትኛውም specialist ካደረጋችሁም ሊሆን ይችላል ወይም normal ም general ዶክተርም ሊሆን ይችላል ማለት ነው። እና ሌላው በ dentalist፣ በ nursing፣ health care እነዚህ ነገሮች ሊጠቃለሉ ይችላሉ ማለት ነው የጤናው ዘርፍ ላይ። እና ሌላኛው ደግሞ ምንድነው በጣም high demand ኡ ካላችሁኝ high demand ኡ ሌላኛው engineering ነው። ምንም አይነት engineering ዘርፍ ምንም አይነት የ engineering ዘርፍ በጣም demand ነው እንትን ውስጥ ማለት ነው ፊንላንድ ውስጥ። እና ሌላኛው ደግሞ የትኛውም የዲግሪ አይነት ካላችሁ skilled ናችሁ ማለት ነው። በቃ already skilled አላችሁ፣ apply ማድረግ ትችላላችሁ ማለት ነው። እና በጣም ምርጥ ነው ክፍያውም፣ በዛ ላይ ደግሞ like በጣም demand ነው። Success rate ኡም በጣም high ነው። እና ይሄ ሲሆን ሁለተኛው ደግሞ ምንድነው ካላችሁኝ፣ ሁለተኛው ደግሞ non skilled ነው። Non skilled ደግሞ seasonal ነው። አብዛኛው ጊዜ seasonal ነው። Non skilled እንትን ውስጥ የምታገኙት ምንም አይነት skill የሌላችሁ ሰዎች apply ማድረግ የምትችሉት ነው። ይሄ ደግሞ seasonal ማለት ምን ማለት ነው ካላችሁኝ፣ seasonal ማለት season ን እየጠበቀ የሚመጣ የስራ አይነት ነው እና ብዙ ጊዜ እስከ 9 ወር የሚቆይ የስራ አይነት ሲሆን ለምሳሌ winter ማለት ክረምት ላይ የሚሰራ ስራ፣ አሁን ለምሳሌ በጣም ብዙ አይነት ስራዎች አሉ ፊንላንድ ውስጥ ሊሰሩ የሚችሉ። በዛ ላይ ፊንላንድ በ agriculture በጣም የምትታወቅ ሀገር ነች እና በዚህ ምክንያት እርሻዎች ላይ፣ harvesting ላይ፣ landscaping ላይ፣ ሌላ ደግሞ ይሄ collect የተለያዩ እርሻ ስፍራዎች ላይ collect ማድረግ እነዚህ ስራዎች ፊንላንድ ውስጥ በጣም በጣም ከፍተኛ demand ናቸው ማለት ነው። እና እነዚህ የመሳሰሉ በጣም ብዙ አይነት ስራዎች አሉ ያለ skill ልትሰሯቸው የምትችሉት፣ ያለ certification ልትሰሯቸው የምትችሉት ማለት ነው። እና ለምንድን ነው ፊንላንድን የመረጥከው ካላችሁኝ ፊንላንድን የመረጥኩበት የተለያዩ reason ኦች አሉ። አንደኛው ቅድም እንዳልኳችሁ ፊንላንድ በዓለማችን ላይ በጣም ደስተኛ የሚባል ሀገር ነው። ማለት ፊንላንድ ውስጥ ያሉ ሰዎች በጣም ደስተኞች ናቸው። The happiest country ይባላል ማለት ነው። እና depression ዝቅተኛ rate ነው ያለው እዚህ ሀገር እና በጣም ሰዎቹ ደስተኛ ናቸው። ሀገሪቱ በቃ happiest የሚባል ሀገር ነው ማለት ነው። እና ይሄ አሪፍ ነገር ነው ማለት ነው። እና ሁለተኛው ኢኮኖሚው በጣም በከፍተኛ ደረጃ እያደገ ያለ ሀገር ነው። ሌላኛው ደግሞ በጣም shortage of labor ማለት ከፍተኛ የሆነ የሰራተኛ እጥረት እያጋጠማቸው ያለ ሀገር ነው። በ skilled ም በ non skill ም ማለት ነው። እና በሁለቱም ሴክተር ላይ ከፍተኛ የሆነ የሰራተኛ እጥረት አጋጥሟቸዋል እና በዚህ ምክንያት high success rate ይኖራቸዋል apply ብታደርጉ ማለት ነው። ሌላው ደግሞ በ15 ቀን የሚጠናቀቅ ቪዛ process ነው ያላቸው በጣም በአሪፍ ሁኔታ። እና ደግሞ ደስ በሚል ሁኔታ ምንም አይነት visa fee የሚባል ነገር አትከፍሉም። ለቪዛ process ምንም አይነት ገንዘብ አትከፍሉም። ሌላኛው አሪፉ ነገር አንዴ ለዚህ ስራ apply አድርጋችሁ ቪዛ ካገኛችሁ የ5 ዓመት permit ነው የሚሰጣችሁ በጣም በጥሩ ሁኔታ ማለት ነው። ሁለተኛ ደግሞ ምንድነው ከሄዳችሁ በኋላ ቀጥታ ወደ ዜግነት ምናምን ለመቀየር በጣም አሪፍ የሆነ fast የሆነ process አላቸው። ቤተሰቦቻችሁን ወደዛ ወደ ፊንላንድ መውሰድ ብትፈልጉ ፈጣን የሆነ process ነው ያለው ማለት ነው እና success rate ኡም አሪፍ ነው ማለት ነው። በዚህ ምክንያት መርጫለሁ ማለት ነው። Okay፣ እና አሁን ሁለተኛው ምንድነው requirement ነው። ለዚህ apply ለማድረግ ምንድነው requirement ኡ? ለዚህ ለ skilled ስራ apply ለማድረግ ምንድነው ከኛ የሚያስፈልገው ካላችሁኝ፣ አንደኛ ከእናንተ የሚያስፈልገው requirement ምንድነው? ፓስፖርት ነው። ሁለተኛ ከእናንተ የሚያስፈልገው requirement ደግሞ educational certificate ነው። ዲግሪ፣ ዲፕሎማ፣ ማስተርስ ወይም ሌሎችም educational certificate ኦች ማለት ነው። Like skill ከሆነ ያላችሁ work experience ማለት ነው፣ ወይም vocational certificate ኦች ሊሆን ይችላል ማለት ነው። Okay፣ ለ skilled። Okay፣ ሌላኛው ደግሞ health insurance ያስፈልጋችኋል። Health insurance የጤና መድን ማለት ነው። Police clearance ያስፈልጋችኋል። CV ያስፈልጋችኋል። Cover letter ያስፈልጋችኋል። Cover letter፣ CV እንዴት እንደሚዘጋጅ ለማታውቁ ሰርቻለሁ፣ ተመልሳችሁ ማየት ትችላላችሁ። ሁለቱንም በአሪፍ ሁኔታ እንዴት እንደምታዘጋጁ እንደምትችሉ በአውሮፓ ስታንዳርድ ማለት ነው። Skill ለሌላችሁ ሰዎች ለ seasonal job apply ለማድረግ ምን ያስፈልጋችኋል ካላችሁኝ፣ አንደኛ ከ18 ዓመት በላይ መሆን ይጠበቅባችኋል። ፓስፖርት፣ health insurance፣ እነዚህ ነገሮች ከነሱ ይጠበቃል። Work experience ግዴታ አይደለም ለዚህ apply ለማድረግ ማለት ነው። Okay፣ ሁለቱም process ወይም ለ skilled ም ለ non skilled ም ሙያ ላለውም ለሌለውም የሚያስፈልጋችሁ በጣም ወሳኝ ነገር ምንድን ነው? ፊንላንድ ውስጥ ካለ company ስራ ቀጣሪ ማግኘት አለባችሁ። ከዛን ስራ offer ይሰጣችኋል፣ work contract ይሰጣችኋል። ከዛ በኋላ ምን apply ያደርጋል? በእናንተ ስም work permit apply ያደርግላችኋል ማለት ነው። ይሄም ሌላኛው በጣም አስፈላጊው ነገር ነው እና አሁን ደግሞ እያንዳንዱን detail እንመለከታለን የስራ process ኡ ማለት ነው። እና ለስራው process ደግሞ apply ለማድረግ step by step እያንዳንዱ detail እንመለከታለን። ፊንላንድ ውስጥ ስራ መፈለግ አለባችሁ። ከዛን የፊንላንድ ቀጣሪ ማግኘት አለባችሁ። ይሄ ፊንላንድ ቀጣሪ ደግሞ job offer እና work contract ሊልክላችሁ ይገባል። እና በመጀመሪያ ለስራ apply ለማድረግ የሚያስፈልጓችሁ ያዘጋጀሁላችሁ ወደ አምስት website ኦች አሉ እና እነዚህ website ኦች like አለቅላችኋለሁ። እኔ ግን አሁን አንዱን እንዴት ስራ apply እንደምታደርጉ ገብቼ አሳያችኋለሁ ማለት ነው። እና እንዴት ቀጣሪ እንደምታገኙ፣ እንዴት work permit የሚሰጣችሁን ቀጣሪ እንደምታገኙ እሱን ገብተን በ detail እንመለከታለን።
Okay፣ ፊንላንድ ውስጥ ላለ company ስራ ለማመልከት ከምንጠቀማቸው ወደ አምስት website ኦች ውስጥ አንደኛው website ገብቼ አሳያችኋለሁ ባልኩት መሰረት ያው ይሄ Work in Finland የተባለ website ነው አንደኛው። እና Work in Finland ያው እንደምታዩት በእንግሊዝኛ እዚህ ጋር በእንግሊዝኛ ነው እንትኑ website ኡ እና ያለውን እያንዳንዱ ነገር ከፍታችሁ መመልከት ትችላላችሁ። እዚህ ጋር ስትመጡ job title አስገቡ ይላል። እዚህ ጋር category አለ፣ city አለ፣ ከተማ ማስገባት ትችላላችሁ ፊንላንድ ውስጥ ያለ። እና እዚህ ጋር ደግሞ like በዚህ ሰዓት ክፍት የሆኑ ስራዎችንም አለ፣ ማለት high demanded የሆኑ ስራዎችንም ፊት ለፊት ያስቀምጥላችኋል ማለት ነው። እና ትመጡና ከእናንተ ጋር የሚሄድ ካለ እዚህ ጋር እንትን ታደርጋላችሁ፣ ትመርጣላችሁ። እዚህ ጋር ከእናንተ ጋር የሚሄድ ከሌለ ደግሞ ምን ታደርጋላችሁ? ትመጡና እዚህ ጋር ያው የጉልበት ስራ የምትፈልጉ ሰዎች ለምሳሌ manufacturing and construction የሚለውን click ስታደርጉት filter ያደርግላችኋል ማለት ነው። ለይቶ ያወጣላችኋል እና እዚህ ጋር የተለያዩ ስራዎችን ያመጣላችኋል። እና ከእናንተ ጋር የሚሄድ ነገር አሁን እዚህ ጋር food process work አለ፣ welding coordinator አለ። Food process ማለት ያው ምግብን process በማድረግ እንትን ላይ ያው support ማድረግ ነው ማለት ነው። ሲቀጥል ደግሞ እዚህ ጋር welding coordinator ማለት እንትን ነው፣ በያጅ አለ አይደል ብያቸዋል። በያጅ መበየድ ማለት ነው። ብረታ ብረቶች እነሱ ጋር coordinate ማድረግ ነው ይላል። እና ብዙ አይነት የስራ አይነቶችን ያመጣላችኋል። እና እስኪ እዚህ ጋር packaging የሚለውን click ላድርገው። Okay፣ እና ይሄ ደግሞ packaging ማለት እንትን ነው፣ pack ማድረግ ነው። እና ስለ job ኡ እያንዳንዱን detail ይነግራችኋል። Application አሁን እዚህ ጋር company ው ምንድን ነው? ማናክስ ይባላል። ያው place ኡን ይነግራችኋል። Application period end መቼ ነው? September 11 ነው፣ ገና ነው። September 11 ነው ይሄ deadline ኑ። እና this department responsible for sorting, packing eggs እና collect የተደረጉ እንቁላሎችን pack ማድረግ ነው ስራችሁ የእናንተ የሚሆነው። እና ያው እዚህ ጋር እያንዳንዱ detail በደንብ ይነግራችኋል። እናንተ በደንብ አንብቡት። እና ያው working language ደስ በሚል ሁኔታ እንግሊዝኛ ነው። ፊንላንድ ውስጥ ሆኖ በእንግሊዝኛ በጣም አሪፍ ነው እና በእንግሊዝኛ ነው ስራው የምሰሩት። እያንዳንዱ detail ያመጣላችኋል። እዚህ ጋር full time ነው፣ permanent ነው። እነዚህን like requirement ኡ አንብባችሁ requirement ኡ ከእናንተ ጋር fit የሚያደርግ ከሆነ እዚህ ጋር ምን ይላል? "Please leave your CV and application no later than 11 9 2025" ማለት ነው። እና ከ September 11 2025 ቀድማችሁ መላክ ያለባችሁ ይላል። እና እዚህ ጋር ኢሜይሉ ተቀምጦላችኋል። በዚህ ኢሜይል የምታደርጉላታላችሁ CV ያችሁን እና application ኣችሁን እያንዳንዱ detail ጠየቃችሁን በዚህ submit ታደርጉለታላችሁ። በዛው የምትፈልጉትን ጥያቄ ትጠይቁታላችሁ እና information መጠየቅ ከፈለጋችሁ ይህንንም እንትን ማድረግ ትችላላችሁ ማለት ነው። በዚህ ስልክ ቁጥር መጠቀም ትችላላችሁ፣ WhatsApp ምናምን። እና ይሄ ነው so like እንደዚህ አድርጋችሁ ለስራ apply ማድረግ ትችላላችሁ። Packaging ማለት ነው። እና ይሄ ነው የመጀመሪያው ስራ። እና okay፣ ሁለተኛ ደግሞ እስኪ እንመልከት። እዚህ ጋር አሁን welding coordinator ይላል። እስኪ እሱ እንመልከት። Okay፣ ይሄ deadline ኑ 9 September 16 ነው፣ ገና ነው ይሄም። እና ምን ይላል? "Join the team of the bold professional as" okay፣ እንትን ነው ይሄ ቦታው ስም ነው መሰለኝ ወረ company ስም። "We are looking for welding coordinator for our large scale industry project in Boden, North Sweden" ይላል። Northern Sweden ነው ይሄ። Okay፣ ይሄ ስዊድን ነው። So ከዚህ እንወጣለን። እስኪ እዚህ ጋር food process የሚለውን እንመልከተው። Okay፣ ይሄም 9 11 ነው እንትኑ፣ 9 11ኛ ወር ነው deadline ኑ፣ ማለት September 11 ድረስ ቀን አላችሁ to work until። Okay፣ እና factory produce the cooked and picked eggs for the local market to export። Okay፣ ከቀድሞ ጋር ተመሳሳይ ነው። ይህም food process worker ነው የሚለው። እና እዚህ ጋር እያንዳንዱ detail job description አለ። እሱን እያንዳንዱ detail ማንበብ አለባችሁ። ይህም በእንግሊዝኛ የሚሰራ ስራ ነው እና full time ነው፣ permanent ነው። ይህም ከተመቻችሁ መታችሁ ይሆንና ኢሜይሉ contact ማድረግ ትችላላችሁ ማለት ነው። Okay፣ እና እንደዚህ አድርጋችሁ ለፊንላንድ ላለ company ለስራ apply ማድረግ ትችላላችሁ ማለት ነው። ግራ የሚያጋባችሁ ነገር ካለ comment section ላይ ጠይቁን ትችላላችሁ። እና contact ማድረግ ያለባችሁ ምንድን ነው? የእናንተን የ work permit sponsor ማድረግ እንደሚችሉ contact መጠየቅ አለባችሁ ማለት ነው። Okay።
እስካሁን ስንመለከት የነበረው እንዴት ለስራ apply እንደምናደርግ፣ እንዴት ቀጣሪ እንደምናገኝ ነበረ። አሁን ደግሞ ወደ ሁለተኛው step እንገባለን። ሁለተኛው step ምንድነው ብያችኋለሁ። ሁለተኛው step ደግሞ work permit እሱ apply ያደርግላችኋል ቀጣሪያችሁ ማለት ነው። Work permit ኣችሁ ከመጣ በኋላ ምንድነው የሚሆነው? ሌላኛው process ፊንላንድ ኤምባሲ ቪዛ apply ታደርጋላችሁ። ቪዛ apply ለማድረግ የሚያስፈልጋችሁ document ቅድም ስዘረዘራቸው የነበሩት ናቸው። ግን additionally ያው ምንድናቸው እነሱም? ፓስፖርት፣ ለምሳሌ በ skilled ከሆነ የምትወጡት educational document ኦች፣ experience ምናምን ሊሆን ይችላል። በ non skilled ከሆነ ደግሞ just የሚያስፈልጋችሁ ምንድን ነው? ሌሎቹ document ኦች ማለት ነው። Health insurance፣ police clearance፣ ሌላ ደግሞ health condition ኣችሁንም የሚያሳይ document ያስፈልጋችኋል። ሌላ legalization ነው። Document ኣችሁ ሁሉም በውጭ ጉዳይ ሚኒስቴር ምናምን legalize መደረግ አለበት። ወደ ፊንላንድ ቋንቋም translate መደረግ አለበት። Okay፣ እና ይሄ ነው። ሌላኛው ደግሞ work offer እና work contract ከፊንላንድ ቀጣሪ፣ ከዛ በኋላ ደግሞ work permit ከፊንላንድ government እና ይሄ ነው። እነዚህን document ኦች ካሟላችሁና submit ካደረጋችሁ በኋላ ለፊንላንድ ኤምባሲ በ15 ቀን ውስጥ ቪዛችሁን process አድርገው ያሳውቋችኋል decision ኣቸው ማለት ነው። Accept or reject የሚለው ማለት ነው። እና accept ከተደረጋችሁ ትኬታችሁን ቆርጣችሁ ወደ ፊንላንድ ማለት ነው። ይሄ ነው ከ application እስከ ቪዛ process ያለው የፊንላንድ የስራ process ይህን ይመስላል። እና ግራ ያጋባችሁ ነገር ካለ ምንም አይነት ጥያቄ comment section ላይ መጠየቅ ትችላላችሁ ማለት ነው። እና like በጣም በጣም አሪፍ ክፍያ የሚከፈልበት ሀገር ነው ፊንላንድ ማለት ከሌሎች የአውሮፓ ሀገራት በጣም ጥሩ የሚባል ሀገር እና ያው የ15 ቀን challenge ኣችንን ጨርሰናል። በተሳካ ሁኔታ ጨርሰናል። በጣም ብዙ ሰዎች እንደተጠቀማችሁበት አልጠራጠርም። በዚህ በዛሬ በሰራሁት ቪዲዮ ላይ ደግሞ ጥያቄ ካላችሁ አሁንም ጠይቁኝ፣ comment section ላይ መልስላችኋለሁ። ቲክቶክ ላይም ደግሞ በጣም ብዙ live ኦችን ለማዘጋጀት ፕላን አድርጌያለሁ። ይሄ challenge ዛሬ ተጠናቋል። ከዚህ በኋላ እንዳለ ቲክቶክ ላይ በምንድን ነው በ live እንገናኛለን ቀን በቀን በሚባል ደረጃ። እና ከዛ በኋላ ግራ የገባችሁ ነገር በደንብ እንጠያይቃለን። አሞላሉን ሁላ እንደ እንትን እየሞላኝ እንዳሳያችሁ ከፈለጋችሁ እየሞላኝ አሳያችኋለሁ screen share አድርጌ። ኢንስታግራም ላይ ጥያቄ ካላችሁ ጠይቁኝ። ቲክቶክ ቻናላችን ተቀላቀሉ። ብዙ link እዛ ላይ share ስለማደርግ ቅርብ ነኝ ለዛ እና ብዙም ማለት ራሴን ቶሎ ቶሎ update አደርጋለሁ እንትናችን ላይ፣ ቴሌግራማችን ላይ። እና ማንኛውም አይነት ጥያቄ ካላችሁ መጠየቅ ትችላላችሁ። ይሄን challenge አብራችሁ ለነበራችሁ፣ support ላደረጋችሁኝ family ዎቼ thank you ማለት ፈልጋለሁ። ይሄን ቴሌግራም ይሄንን community የጆቫኒ for ኢትን community ከዚህ በላይ ከፍ እናድርገው። Diaspora Talk podcast አለን ደግሞ እና ዲያስፖራ አዳዲስ ዲያስፖራዎችን፣ ወደ ውጭ የሚወጡ ዲያስፖራዎችን መረጃ የምንሰጥበት፣ የተለያዩ ዲያስፖራዎችን እያቀረብን experience ኣቸውን share የሚያደርጉበት ዘና ፈታ የሚያደርግ አሪፍ ፖድካስት አለና እዛ ፖድካስትም ደግሞ ይኸው እዚህ ከጆቫኒ ስር ጆቫኒ ፎሪት ስር የሚቀርብ ፖድካስት ስለሆነ ይህን ጆቫኒ ፎሪት YouTube channel subscribe ማድረጋችሁን አትርሱ። ለብዙ ሰዎች አድርሱት። Community ያችንን ከዚህ በላይ ከፍ እናደርገው። በአጭር ጊዜው በጣም ብዙ community አፍርተናል። Thank you ማለት ፈልጋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ወዳችኋለሁ፣ አከብራችኋለሁ። ይመቻችሁ። Bye።